ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው፣ game day ነው። ሊቨርፑል ከሳውዛምፕተን በሳውዛምፕተን ሜዳ በሆነው በሴንት ሜሪ የሚደረግ ጨዋታ አለ። በዛ ጨዋታ ዙሪያ አንዳንድ ቁጥራዊ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ቻናሉን subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ like፣ share ም ሳይዘነጋ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ አዳዲስ ፕሮግራሞችን፣ አዳዲስ ዜናዎችን ይዘን ስንመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው ጨዋታ እንገባለን። የዛሬው ጨዋታ ለሊቨርፑል በጣም ወሳኝ የሚባል ጨዋታ ነው። ምክንያቱም ትናንትና ማንቸስተር ሲቲ በቶተናም 4-0 ተሸንፏልና ዛሬ ሊቨርፑል የሚያሸንፍ ከሆነ ሊጉን በ8 ነጥብ እየመራ መሄድ ይችላል ማለት ነው እና ትልቅ ጨዋታ የሚሆን ነው። በተለይ ለሊቨርፑል gap ኡን የሚያሰፋበት ነው። ከሲቲ ያለውን gap የሚያሰፋበት ነው። በዛ ላይ ደግሞ ከሲቲ ጋርም ሳምንት እርስ በርስ በአንፊልድ የሚደረግ ጨዋታ አለና ያንንም ጨዋታ ደግሞ የሚያሸንፍ ከሆነ በ11 ነጥብ ማድረግ የሚቻልበት ጨዋታ ስለሆነ ዛሬ ወሳኝ ጨዋታ ነው። በዛ ላይም በተጨማሪም ደግሞ ከ international break በኋላ ያለ ጨዋታም ስለሆነ ሊቨርፑል ከ international break በኋላ ያሉ ጨዋታዎች ደግሞ ይቸገራል። አምናም እንደዚህ ሲቸገር ነበረ። ዘንድሮ አንድ ጨዋታ የተሸነፈውም ከ international break በኋላ ያለ ጨዋታ ነውና የዛሬው ጨዋታ በብዙ ነገር ወሳኝ ጨዋታ ነው። ለሳውዛምፕተንም ወሳኝ የሚባል ጨዋታ ነው። ምክንያቱም በአሁኑ ሰዓት ላይ መጨረሻ ደረጃ ላይ ነው ያሉት በ4 ነጥብ እና ደረጃቸውን ለማሻሻል ደግሞ እያንዳንዱ ጨዋታ ማሸነፍ መቻል አለባቸውና ለእነሱም ወሳኝ የሚባል ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ያሉትን ቁጥራዊ መረጃዎች ስንመለከት በመጀመሪያ የተጎዱት ተጫዋቾችን እንመለከት። በሊቨርፑል በኩል በእርግጠኝነት የማይገቡ ተጫዋቾች አሉ። ትናንትና እንደነገርኳችሁ ከትናንትና ወዲያም በአሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ እንደሰራሁት ፕሮግራም እዛ ላይም እንደተናገሩት የማይገቡ ተጫዋቾች አሉ። አሊሰን፣ ጆታ፣ ትሬንት አሌክሳንደር አርኖልድ ለዛሬም የማይደርሱ ነው። ኬዛ ምናልባት chance የሚያገኝበት ሊኖር ይችላል። ሙሉ fitness ኡ አልተመለሰም። እንደዚሁም ኤሌትም የሚሳተፍበት chance ሊኖር ይችላል። ሌሎቹ ግን አይገቡም። በሳውዛምፕተን በኩል ደግሞ አራት ተጫዋቾች አሉ ጭራሽ የዛሬው ጨዋታ የሚያመልጣቸው። እነዚህም ተጫዋቾች ራምስዴል፣ ባዙኑ፣ ዊሊያም ስሞልቦን፣ ሮዝ ስቱዋርት የሚባሉ ተጫዋቾች እነዚህ በጭራሽ የማይገቡ ሲሆን ራያን ፍሬዘር እና ሱሌማኑ ከጉዳት የተመለሱላቸው ተጫዋቾች ነው እና ለእነሱ ተጨማሪ ግብአት የሚሆንላቸው ይሆናል ማለት ነው። በተጨማሪም ደግሞ ሳላ ዛሬ ጎል የሚያስቆጥር ከሆነ ከሮቢ ፎለር ጋር እኩል የሚሆንበት chance አለ ማለት ነው። ለሮቢ ፎለር ፕሪሚየር ሊግ ከተባለ ጀምሮ ሳውዛምፕተን ላይ ብዙ ጎል ያስቆጠረ የሊቨርፑል ተጫዋች ነው። 8 ጎል ማስቆጠር ችሏል በፕሪሚየር ሊጉ ብቻ ማለት ነው። ሳላህ ደግሞ 7 ጎል ነው ያለው። አጠቃላይ ግን እስከ ዛሬ ድረስ ከሳውዛምፕተን ጋር በተደረጉ ጨዋታዎች ግን ኢያን ራሽ ነው 10 ጎሎችን ሳውዛምፕተን ላይ በማስገባት በመሪነት የሚገኙ። ስለዚህ ሳላ የኢያን ራሽን ማለፍ የሚፈልግ ከሆነ ሶስት ጎልና ከዛ በላይ ማስቆጠር መቻል አለበት። ከፉለር ጋር እኩል ለመሆን ደግሞ ቢያንስ አንድ ጎል ማስቆጠር መቻል አለበት ማለት ነው። በሳውዛምፕተን በኩል ስንመለከት ባለፉት አምስት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። ይህ ይበል የሚያስብል ነው። ምክንያቱም አምስት ጨዋታዎች ከባድ ከባድ የሚባሉ ጨዋታዎችም ነበሩባቸው። ከሲቲ ጋር የሚያደረጉት ጨዋታ ነበር። በተለይ ከሲቲ ጋር ያደረጉት ጨዋታ ላይ ጥሩ የሚባል እንቅስቃሴን ማድረግም ችለው ነበረ። የተሻለ እንቅስቃሴ ማድረግ ችለዋል። ሲቲዎች ገና በጊዜ አንድ ጎል ቢያስቆጥሩም ግን ከዛ በኋላ ረዥሙን ደቂቃዎች ግን ማለት ነው እኩል እየተፎካከሩ ነው እስከ መጨረሻው ድረስ የወሰዷቸው። አሮን ራምስዴል ደግሞ ሶስተኛ ደረጃ ላይ ነው በ save በማድረግ በዚህ በፕሪሚየር ሊጉ ሶስተኛ ደረጃ ላይ ነው የተቀመጠው። እንደዚሁም ደግሞ ጥሩ ጨዋታዎችን የሚያደርጉ team ናቸው። ከማንቸስተር ሲቲ በመቀጠል ብዙ pass ኦችን የሚያደርግ team ቢኖር የሳውዛምፕተን team ነው። በሊቨርፑል በኩል ደግሞ ስንመለከት ደግሞ ያለፉትን አምስት ጨዋታዎች ሊቨርፑል 13 ጎሎችን ማስቆጠር ችሏል። ያለፉትን አምስት ጨዋታዎች፣ ይህም ማለት ቢያንስ በጨዋታ ሁለት ነጥብ ምናምን ጎሎችን ያስቆጥራል። ሌላኛው ደግሞ እስካሁን ድረስ ስድስት clean sheet ኦችን መያዝ ችሏል በፕሪሚየር ሊጉ። ይህም ከፍተኛ የሚያስብል ነው። ብዙ ፔናልቲም የተሰጠው ሊቨርፑል ነው ዘንድሮ፣ ሁለት ፔናልቲዎችን ማግኘት ይችላል በዘንድሮ ጨዋታና ይህም ከሌሎች ቡድኖች ከፍተኛ የሚያስብለው ነው። የእርስ በርስ ግንኙነታቸውን ስንመለከት ደግሞ ባለፉት 26 የእርስ በርስ ግንኙነት ሊቨርፑል 16ቱን ሲያሸንፍ አራቱን አቻ በመውጣት ሳውዘምፕተን ደግሞ ስድስት ጊዜ አሸንፈዋል። ያለፉትን አምስት ጨዋታዎች ስንመለከት ደግሞ በአጠቃላይ በሁሉም ጨዋታዎች ባለፉት አምስት ጨዋታዎች ሊቨርፑል አራቱን ሲያሸንፍ አንዱን ደግሞ አቻ በሆነ ውጤት ተለያይተዋል። የመጨረሻው ጨዋታ ሳውዛምፕተን ከሊቨርፑል የተገናኙት በኤፍኤ ካፕ ነበረ። በዛ ጨዋታ ላይ ሊቨርፑል 3-0 በሆነ ውጤት ማሸነፍ ችሏል። የጨዋታውም ራሱ ያሸነፈው በወጣት ተጫዋቾች ነበረ። ካስታወሳችሁት ኩማስና ዳንስ ሁለት ጎል ባስቆጠሯቸው ጎሎች ነበረ ሳውዛምፕተንን 3-0 በሆነ ውጤት ማሸነፍ የቻሉት። ለመጨረሻ ጊዜ በፕሪሚየር ሊጉ ደግሞ የተገናኙት ደግሞ በሴንት ሜሪ ነበር የተገናኙት። ያ ጨዋታም ደግሞ በጣም የሚያስገርም ጨዋታ ነበረ። 4-4 ነበር የተለያዩት። 4 አቻ በሆነ ውጤት ተለያይቷል። እንዲሁም ሊቨርፑል ነበር በጆታና በፌርሚኖ ጎሎች መምራት ችሎ የነበረ፣ ነገር ግን ሳውዛምፕተኖች በዋርድ ብሮስ፣ ሱሎማና አርምስትሮንግ ባስቆጠሯቸው ጎሎች 4-2 በሆነ ውጤት መምራት ችለው ነበር። ነገር ግን በስተመጨረሻ ከ73ኛው ጆታ አስቆጠረ። ከዛ በኋላ ደግሞ ጋክፖ ባስቆጠሩት ጎሎች 4 እኩል በሆነ ውጤት ተለያይተዋል። ዘንድሮ ሳውዛምፕተን እንግዲህ ጥሩ በተለይ ከፕሪሚየር ሊጉ ከተመለሱ በኋላ ጥሩ የሚባል እንቅስቃሴን እያሳዩ አይደለም። አሁን በ11 ጨዋታዎች 4 ነጥቦችን ብቻ በመሰብሰብ በ14 የጎል ዕዳ 20ኛ ደረጃ ላይ ነው የተቀመጠው። ሊቨርፑል በአንጻሩ በ11 ጨዋታዎች 28 ነጥብ እና 15 ተጨማሪ ጎሎችን በማስቆጠር በአንደኛ ደረጃ ላይ የተቀመጠ team ነው። ይህም ማለት የመጀመሪያና የመጨረሻ team ነው ማለት ነው የሚገናኙት። Top of the table እና bottom of the table ያሉ ቡድኖች ናቸው እንግዲህ የሚገናኙት። ያለፉትን አምስት ጨዋታ ስንመለከት ደግሞ form ኣቸውን ስንመለከት ሳውዛምፕተኖች ያለፉትን አምስት ጨዋታዎች ሶስቱን ተሸንፈው ሁለቱን ማሸነፍ ችሎ ነበር። አንደኛውን የማሸነፍ ያገኙት ደግሞ ከሊግ ካፕ ጨዋታ ነበረ። ከስቶክ ሲቲ ጋር ባደረጉት ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። የሌላኛው ደግሞ በፕሪሚየር ሊጉ ያገኙት ድል ነው። ኤቨርተንን 1-0 በሆነ ውጤት ያሸነፉበት ነው። የመጨረሻውን ጨዋታ ግን ከወልቭስ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ተሸንፏል። የሊቨርፑልን ስንመለከት ደግሞ ያለፉትን አምስት ጨዋታዎች አራቱን አሸንፈው በአንዱ ብቻ አቻ ወጥቷል። አቻ የሚወጣው እንግዲህ ከአርሰናል ጋር ባደረጉት ጨዋታዎች ነው። ያለፉት አምስት ጨዋታዎች ደግሞ ቢያንስ ሁለት ጎሎችን አስቆጥረው ሁለት ጎልና ከዛ በላይ ጎሎችን ማስቆጠር ችሏል። የመጨረሻው ጨዋታ ከአስቶን ቪላ ጋር የተደረገ ጨዋታ ነው። በዛ ጨዋታ ላይ ሊቨርፑል 2-0 በሆነ ውጤት ማሸነፍ ችሏል። ከዛ በፊት ከሌቨርኩሰን 4-0፣ ከብራይተን 2-1፣ ከብራይተን 3-2፣ ከአርሰናል ደግሞ 2 አቻ በሆነ ውጤት መለያየት ችሏል። እና የዛሬም ጨዋታ እንግዲህ ሊቨርፑል ያሸንፋል ተብሎ ነው የሚጠበቀው። ከፍተኛ ግምትም የተሰጠው በዛ ነው። በዘንድሮ ባለው አቋም መሰረት ሊቨርፑል አንደኛ ደረጃ ላይ ነው የተቀመጠው። በ5 ነጥብ ልዩነት ነው አሁን እንኳን እየመራ ያለው፣ በአንድ ጨዋታ እየቀረው እንኳን። የዛሬውን ጨዋታ የሚያሸንፍ ከሆነ ደግሞ ማንቸስተር ሲቲ በ8 ነጥብ ይበልጣል። ሁለተኛ ደረጃ ላይ ያለው እሱ ስለሆነ ማለት ነው። ነጥቡንም ወደ 31 የማሳደግ chance አለው ሊቨርፑል እና ዛሬ ካሸነፈ ለሊቨርፑልም ትልቅ chance ይሆናል። ቀጣይም ወደ 11 ነጥብ የሚያሳድግበትም chance አለው። ለቀጣይ ጨዋታዎች ራሱ confidence ኡን የሚያመጣበት ነው። Rhythm ኡን የሚመልስበት ነው። በተለይ ከሀገራት ጨዋታ በፊት ጥሩ እንቅስቃሴን ማድረግ ችሎ ነበር። በተከታታይ አራት ጨዋታዎችን ማሸነፍ ችሏል። ከኖቲንግሃም ፎረስትም በኋላ የተሸነፈው አቻ አንድ ምንም አልተሸነፈም ከኖቲንግሃም ፎረስት በኋላ ራሱ እና ጥሩ rhythm ላይ ነው ያለው። ዛሬም የሚያሸንፍ ከሆነ ወደዛ rhythm ይመልሷል። ከዛ ተከታታይ ጨዋታዎችንም ደግሞ ለተከታታይ ለሚመጡ ጨዋታዎች confidence ይሰጠዋል። ምክንያቱም ቀጣይ ከማድሪድ ነው፣ ከዛ ከማንቸስተር ሲቲ፣ ከዛ ከኒውካስል፣ ከዛ ከኤቨርተን ነው እና ለዛ መንደርደሪያ ይሆነዋል። የዛሬ ጨዋታ በጥሩ ብቃት ማሸነፍ የሚችልበት ጨዋታ ነው ብዬ አስባለሁ። እንግዲህ እናንተም ግምታችሁን እስቲ comment section ላይ በመጻፍ አሳውቁን። የዛሬ ጨዋታንስ እንዴት ታዩታላችሁ? ከሊቨርፑል ምን ትጠብቃላችሁ? የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።